ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ የሙሳ ታሪክ የደረስንበት ዘጠነኛና የመጨረሻው part ይሆናል ኢንሻአላህ በአላሁ ተባረከ ወተዓላ ፍቃድ። ሙሳ ዐለይሂ ሰላም ባለፈው እንዳልነው ፍልስጤምን በዩሻዕ አማካኝነት ተቆጣጥረዋል ብለናል። ሙሳ ዐለይሂ ሰላም የት ነው የሞቱት የሚለውን ባለፈው እንደተነጋገርነው ሁለት ቦታዎችን ጠቅሰናል። ወይ ፍልስጤም ነው ወይ ደግሞ እዛ 40 ዓመት የዋለሉበት የሆነው ሜዳ ላይ እዛ ሙሳ ዐለይሂ ሰላም ሙተዋል፣ ወይ እዛ ነው ወይ ፍልስጤም ነው ብለናል ማለት ነው። የዑለሞች ንግግር ከሁለት አንዱ ስለሆነ ማለት ነው። ሁለቱም ላይ ዑለሞቻችን ስለተጓዙ እንዴት ነው የሞቱት የሚለውን ከማየታችን በፊት ሁለት ነገሮችን እናውሳና እንዴት እንደሞቱ አውስተን እንሰነባበታለን ማለት ነው ኢንሻአላህ በሙሳ ታሪክ ላይ። መጀመሪያ ማውሳት የምንፈልገው ምንድነው? እዚህ ቦታ ላይ ማውሳት ያለብን ነገር ጌታችን ተባረከ ወተዓላ ሱረቱል አዕራፍ ላይ ያወሳውን ነው። ወትሉ ዐለይሂም ነበአ አለዚ አተይናሁ አያቲና ፈንሰለኸ ሚንሃ ፈአትበዐሁ ሸይጣኑ ፈካነ ሚነል ጋዊን። እንግዲህ ታሪክ አንዳንድ ዑለሞች እንደሚያስቀምጡት ምንም እንኳን ሌሎች ዑለሞች ደግሞ አይ በሙሳ ጊዜ አይደለም የተፈጠረው ቢሉም ግን እሳ እንደ ኢብኑ አባስ ያሉት ደግሞ በሙሳ ጊዜ ነው የተፈጠረው ይላሉ ይሄ ታሪክ። እሱም ምንድነው? አንተ ሙሐመድ ሆይ በእነሱ ላይ አውሳላቸው በበኒ እስራኤሎች ላይ። እሱም ምንድነው የሚወሳላቸው? ያን ታሪክ አውሳላቸው። አተይናሁ አያቲና ፈንሰለኸ ሚንሃ፣ ተአምራቶቻችንን ከሰጠኑ በኋላ ከዛ ተአምራቶቻችን የወጣውን ሰው ለነሱ ምሳሌ አውሳላቸው። ሸይጣንን ማስከተለ ከጠማሞችም ሆነ ይላል። ይሄ ሰው በልዓም ኢብኑ ባዑራ ይባላል። ይሄ በልዓም ኢብኑ ባዑራ የሚባለው የሆነ ሰው በሙሳ ጊዜ የነበረ ሰው ነው። ከማ ቃል ኢብኑ አባስ በሙሳ ጊዜ የነበረ ሰው ሆኖ ሳለ አላሁ ተባረከ ወተዓላ እጅጉን ምስጢራዊ የሆኑ የዱዓ መክፈቻዎችን ዚክሮችን ሰጥቶታል፣ ያውቃል። በጣም እጅጉን በእውቀት የላቀ የሆነ ሰው ነበር። ታዲያ ይሄ ሰው ፊልስጤም ነበር የዛን ሰዓት። ሙሳ እየገባብን ነው፣ ሙሳ ሊወረን ነው ሲሉት ሰዎቹ ምን አለሱ? አሃ ሙሳ እንዳይወራችሁ ከፈለጋችሁ በሙሳ እመኑ፣ ምክንያቱም ሙሳ ነብይ ነው ሲል እነሱ ደግሞ ፈጽሞ እኛ በሙሳ እናምንም፣ አንተ ዱዓ እንድታደርግልን እንፈልጋለን፣ ምክንያቱም ዱዓ ካደረገ አላህ ይቀበለዋል። እጅጉን አላህ ደረጃን የሰጠው ሰው ነበር። ከዚያም በኋላ አላህ በጣም የሚወደውና ዱዓውን የሚቀበለው ስለነበረ አይ እኔ ፈጽሞ ፈጽሞ ዱዓ አላደርግም በነብይ ላይ፣ አላህ የሰጠኝ ኒዕማ ነው ይሄ ሲል እነሱ ደግሞ በሚስቱ በኩል ሄዱና እስኪ ንገሪው ብለው ለሷ ስጦታ ነገር ሰጧት፣ ማታለያ ነገር ሰጧት። እሷም ሁሌ ትጨቀጭቀዋለች። ኧረ ተው ዱዓ አድርግ ሙሳ እንዳይገባ እዚህ ዱዓ አድርግ ዱዓ አድርግ ትላለች። ከዛም በኋላ መጨረሻ ላይ እሱም ሴት የላከው መቼም አደጋ ነውና ብሎ ብሎ እሺ በቃልና ወደ ተራራ ወጥቶ ዱዓ ማድረግ ጀመረ። ጌታዬ ሆይ ሙሳን አስቀረው፣ ሙሳ እንዲሸነፍ አድርገው ብሎ ዱዓ ለማድረግ ሲፈልግ ጌታዬ ሆይ የኛ ህዝብ እንዲሸነፍ አድርገው ይላል። ተቃራኒ ማለት ነው። አላሁ ተባረከ ወተዓላ ምላሱን ቀየረበት። ምክንያቱም ዱዓ ቢያደርግ አላህ ይሰማዋል። ለዛ ዱዓውን ወዴት ቀየረ? ወደ ህዝቡ። እሱ ማለት አልቻለም። በቃ ጌታዬ ሆይ ሙሳን አስቀረው፣ ሙሳን እንድናሸንፈው አድርገን ሲል ለማለት ሲፈልግ ምላሱ ላይ የሚመጣበት ምንድነው? ጌታዬ ሆይ ሙሳ የሚያሸንፍ አድርገው፣ እኛም የምንሸነፍ አድርገን የሚል ነበር። እና ይህን ሲያዩ ሰዎች ምን ሆነሃል ሲሉት አላሁ ተባረከ ወተዓላ ቀጣኝ ማለት ነው። አላህ ሁሉ ኒዕማ ሰጥቶኝ ለማንም ያላሳወቀውን ነገር አሳውቆኝ እኔ በመጥፎ ስጠቀምበት አላሁ ተባረከ ወተዓላ ቀጥቶኝ ነው አላቸው። ግን አሁን አላህ ረግሞኛል እኔ ካሁን በኋላ ዱንያዬም አኼራም ተበላሽቷልኝ። ስለዚህ ቢያንስ ዘዴ ልንገራችሁ። እሱም ምንድነው? የሙሳን ወታደር ማሸነፍ የምትፈልጉ ከሆነ ሴቶች ላኩ፣ ቆንጆ ቆንጆ ሴቶች ወደ እሱ ላኩ አላቸው። እሺ አሉና ቆንጆ ቆንጆ ሴቶች በምሽት ወደ ሙሳ ወታደሮች ይላካሉ። ሲላኩ የሙሳ ህዝቦች መካከል የሆነው አንዱ የጎሳ መሪ ነው። ይሄድና ያችን ሴት አንዷን ሴት ይይዝና ወደ ሙሳ ይሄዳል። ሙሳ አላቸው፣ አሃ መቼም እችን ሴት ተው ዚና ትፈጽም እሷ ጋር አትለኝም፣ እችን የመሰለ ሴት አለ። ኧረ ተው ቢለው እምቢ አለ። ሂዶ ዝሙት ሰራ እሷ ጋር። እንዲህ ሆኖ አላሁ ተባረከ ወተዓላ ተቆጣባቸው። ማለትም እነኚህ ቆንጆ ቆንጆ ሴቶችን በመውሰድ ዝሙት ስለፈጸሙ። ይሄን ያደረገውም ይሄ አካል በለዓም የሚባለው ዝሙት ከፈጸሙ አላህ ይቀጣቸዋል፣ እናሸንፋቸዋለን ብሎ ነው። ከዛ እንደተባለውም አላህ ወረርሽኝ ያወረደባቸው በሙሳ ህዝቦች ላይ 70,000 ሰው የሚሆን ሞተ። ነገር ግን ያም ሆኖ አላሁ ተባረከ ወተዓላ በዩሻዕ አማካኝነት ባለፈው እንዳወሳነው ፍልስጤም እንድትከፈት ሆናለች። ግን በመካከል ይሄ ተከስቶ ነበር። ሌላው ኸድር እና ሙሳ ያሳለፉት የሆነ ሰፈር ነው። እሱ ሙሳን ካወሳን የሙሳን ታሪክ ከተናገርን አስፈላጊና እጅግ አንገብጋቢ ጉዳይ ነው። ብዙ ጥቅሞችንም ይዟል። እንደዚሁም ደግሞ ብናቃቸውም ብዙ ፋኢዳዎችን እናገኝበታለን ኢንሻአላህ። ጌታችን ተባረከ ወተዓላ ይሄን ደግሞ የሚያወሳው ሱረቱ አልካህፍ ነው። ሱረቱ አልካህፍ وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا ነው የሚለው ሲጀምር። ይሄ ሙሳ ዓለይሂ ሰላም ኹጥባ እያደረጉ እየመከሩ ባሉበት ሰዓት ከዛን አንድ ሰው ከበኒ እስራኤሎች መካከል ካንተ በላይ በዚህ ምድር ላይ ዓሊም አዋቂ አለ እንዴ አላቸው ለሙሳ። ሙሳም ምን አሉ? ኧረ በፍጹም አዋቂ የለም ከኔ በላይ አሉ። አላህ ተባረከ ወተዓላ የዚህን ሰዓት ይሄ መልሱ የሙሳ አላስደስተውምና ጅብሪል ልኮ አንተ ሙሳ ሆይ ካንተ በላይ አዋቂ አለ፣ በዚህ ምድር ላይ ካንተ በላይ አዋቂ አለ ሊል የሚገባው የነበረው ሙሳ ይላሉ ዑለሞች። ነዓም አላሁ ተባረከ ወተዓላ አዋቂ ነው ሊል ነበር የሚገባው። ያን ሳይሆን ያለው እሱ የለም ከኔ በላይ አዋቂ ነበር ያለው። የዚህን ሰዓት ማን ነው እሱ ሲለው አንድ ባሪያ አለኝ እና እሱ እጅጉን ካንተ የተሻለ ያውቃል፣ አንተ የማታውቀውን ያውቃል። የት ነው ያለው? መጅማዕ አልበሕረይን የሚባል ቦታ ነው ያለው። መጅማዕ አልበሕረይን ብሎ ማለት የፋሪስና የሩም ወንዞች የሚገናኙበት ነው ይላሉ ብዙ ዑለሞች። እዚህ ጋር አንዳንድ ቀውሎች አሏቸው። ቢሆንም ግን ሁለት ባህሮች የሚገናኙበት ቦታ ላይ ነው ያለው። በጣም ሩቅ ነው አንተ ካለህበት። መሄድ እፈልጋለሁ አለ። መሄድ የምትፈልግ ከሆነ ዘንቢል ስትይዝ፣ የምግብ ዘንቢል ያው ሩቅ ሰፈር ስለሆነ የምትጓዘው ሩቅ መንገድ የሚጓዝ ሰው ደግሞ ምግብ ይይዛል። ምግብ በምትይዝ ጊዜ ዘንቢል ውስጥ አሳ አስቀምጥ። ያ አሳ ወጥቶ በሚጠፋ ጊዜ እዛ ቦታ ላይ ነው ማለት ነው ይሄ ሰው ያለው። ኸዲር ይባላል። እሺ ታዲያ የዚህን ሰዓት ወኢዘ ቃለ ሙሳ፣ ሙሳ ባለ ጊዜ ሊፈታሁ ለወጣቱ ማን ነው? ዩሸዕ ነው። ለወጣቱ ባለ ጊዜ ላ አብረሑ ሐታ አብሉገ መጅመዕ አልበሕረይን አው አምዲየ ሑቅባ፣ የባሕሩን መገናኛ ቦታ እስካገኝ ድረስ ወይም ደግሞ ብዙውን ጊዜ እስክጓዝ ድረስ 80 ዓመት ብለዋል አንዳንዶቹ። አላኩል ያህል በጣም ብዙውን ጊዜ እስክጓዝ ድረስ ያን ሰው እስካገኘው ድረስ ፈጽሞ አላርፍም እንጓዛለን አለው። እሺ ጠንክር ነው እንግዲህ መርሐባ ወጡ። فلما بلغا مجمع بينهما نسيا حوتهما فاتخذ سبيله في البحر سربا። ሂደው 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 በስንት መከራ የተባለላቸው ቦታ ሲደርሱ ባህሩ የሚገናኝበት ኸድርና ሙሳም የሚገናኙበት ቦታ ሲደርሱ የዚህን ሰዓት አረፍ እንዳሉ ሙሳ እንቅልፍ እንደወሰዳቸው መጀመሪያ ውዱእ አድርገው ነበር። የውዱእ እንጥብጣቤው ዘንቢል ውስጥ ይገባል። ዘንቢል ውስጥ ሲገባ ያን አሳ ይነካዋል። ያ ውሃ ደግሞ ውዱእ ያደረጉበት ውሃ ሙሳ አለይሂ ሰላም ውዱእ ያደረጉበት ውሃ ማንኛውም ነገር ሕያው ማድረግ የሚችል ነው። የሞተ ነገር አሳ እንግዲህ ከባህር ከወጣ የሞተ ነው አይደል እንዴ? ያ አሳ ሞቶ ነበር። ግን ያቺ ውሃ የነካት ውሃ ሙሳ አለይሂ ሰላም ውዱእ ያደረጉባት ጠብ ስትል አሳው ላይ ቀሰቀሰችው። ለምን? ማንኛውም ሙታንን ነገር ታስነሳለችና ማኡል ሐያ ትባላለች። እና ሙሳ አለይሂ ሰላም ውዱእ አድርገው ምን ብለው እንትን ሲሉ እሷን ነካት፣ እሷ ተነሳች፣ አላዩአትም፣ ተንቀሳቀሰች፣ ተኙ። ሙሳ ሲተኙ ይሄ ወጣት ቁጭ ብሎ ነበር ዩሻ። ያቺ አሳ ስትወጣ ተመለከታት፣ ወጥታ ባህር ውስጥም ገባች። የዚህን ሰዓት በቃ እዚህ ቦታ ነው ማለት ነው የቀጠረው ቦታ አላህ የቀጠረን ቦታ እዛ ቦታ ኸድርን ታገኙታላችሁ ያለን ቦታ ይሄ ነው ማለት ነው ብሎ ያዘ። ከዛ ልቀስቅሼ ልንገራቸው እንዴ ለሙሳ አለና አይ ግን ቀስቅሼ አልነግራቸውም፣ ቆይ ሲነሱ ነግራቸዋለሁ አለ። ከዛን ትንሽ ቆይቶ ሙሳ ሲነሱ ይሄ ሰው ሸይጣን አስረስቶት ይሄ ወጣት ረስቶታል። ከዛስ ሙሳ እንደተነሱ እንሂድ ሲሉት እሺ እንሂድ አለና ሄዱ መንገዳቸውን፣ ቦታቸውን፣ ግባቸውን፣ ዓላማቸውን አግኝተው ነበር። ግን ይሄ ወጣት ረሳና ሸይጣን አስረስቶት መጓዝ ጀመሩ። ሄደው ሄደው فلما جاوزا قال لفتاه آتنا غداءنا لقد لقينا من سفرنا هذا نصبا። እንግዲህ ያሳለፍነው የቁርአን አያ አሁን فلما بلغا የሚለው በደረሱ ጊዜ مجمع بينهما نسيا حوتهما ረሱ ምናቸውን? ሑታቸውን ወይም ደግሞ ሰመካዋን ማለት ነው። አሳዋን ረሱ። فاتخذ سبيله في البحر سربا። የዚህን ሰዓት አሳው ወጥቶ ሄደ። ወደ ባህሩ ቅድም ባልነው ይዘት መልኩ ማለት ነው። فلما جاوزا قال لفتاه آتنا غداءنا لقد لقينا من سفرنا هذا نصبا። የተቀጣጠሩበትን ቀጠሮውን ቦታ ባለፉ ጊዜና በሄዱ ጊዜ ሩቅ ቦታ ያ ቀጠሮ ቦታቸው የተወሰነች ዋሻ ነገር ነበረች፣ የቋጢ ነገር ያለባት። ያን አልፈው ሂደው ሌላ ቦታ እርፍ ሲሉ ሙሳ ምን አሉ? ኧረ እስኪ ደክሞኛል፣ እንደው መንገዷ ደክሞኛል፣ እርቦኛል፣ እስኪ አምጣማ ምን በላው ነገር እስኪ እንቅመስ አለ። ከዛ ይሄ ሰው ትዝ አለው። قال أرأيت إذ أوينا إلى الصخرة فإني نسيت الحوت وما أنسانيه إلا الشيطان أن أذكره واتخذ سبيله في البحر عجبا። ምን አለ ይሄ ሰው? ኧረ አንተ ሙሳ ሆይ እኔ እኮ እዛች ቋጥኝ ላይ ዳገፍ ባልን ጊዜ አሳውን ረስቼው ሳልነግርህ አንተ ተኝተህ ያስረሳኝ ደግሞ ሸይጣን ነው እንዳላስታውስ አደረገኝ። በሚገርም ሁኔታ አሳው እኮ ወደ ባህሩ ሲገባ እኮ ተመልክቼ ነበር፣ እነግርሃለሁ ብዬ ነበር አለ። ሙሳም قال ذلك ما كنا نبغ فارتدا على آثارهما قصصا። ሙሳ ምን አሉ? ያን ነበር እኮ ስንፈልግ የነበረው፣ እዛ ቦታ ነበር እንዴ ስንፈልግ የነበረው? ያ እኮ ነው ዓላማችን ግባችን። አይ አለና እስኪ እንመለስ አሉና ተመለሱ። የመጡባትን እያስታወሱ ተመለሱ። ፈርተዳ ተመለሱ ማለት ነው። على آثارهما በመጡባት መንገድ ማለት ነው። ቀሰሳ እያስታወሱ ማለት ነው። እያስታወሱ ተመለሱ። ለምን ሳትካሉ ወደ ሆነች መንገድ ያ ያገኙትን መንገድ ላያገኙት ስለሚችል። فوجدا عبدا من عبادنا آتيناه رحمة من عندنا وعلمناه من لدنا علما። ከዛስ ኸድርን አገኙት፣ ባሪያችንን አገኙት አለ አላህ። ከባሮቻችን መካከል آتيناه رحمة እዝነትን የሰጠነው የሆነ ነብይነትን የሰጠነው የሆነ ብለዋል አንዳንዶች እዚህ ላይ ከኛ ዘንድ የሆነን እውቀትም ያስተማርነው የሆነን ሰው አገናኘ ነው። ከዛን ሲገናኙ ሙሳ عليه السلام السلام عليكم ሲል ኸድር በዚህ ምድር ላይ ደግሞ ሰላም አለይኩም የሚል ሰው አለ እንዴ ሲል ማነህ አንተ ሲል እኔ ሙሳ ነኝ፣ የበኒ እስራኤሎች ነብይ። አዎ አንተ በበኒ እስራኤሎች ችግር በጣም ተወጠረህ አይደል እንዴ? Busy አድርገው አይደል እንዴ እያስቸገሩህ እንዴት መጣ ሲላቸው ለሙሳ እሱ ደግሞ ምን አለ? ሙሳ ምን አሉ? አይ እኔማ ጌታዬ ካንተ በላይ አዋቂ አለ ብሎኛልና ለመማር ነው የመጣሁት አለ። ከዛ ኸድር ምን አሉ? አይ እኔ ማቀውን አንተ ላታቅ ትችላለህ፣ አንተ የምታውቀውን ደግሞ ብዙ ነገር እኔ አላቅም አሉ። ይሄ ማለት እኩል ነን፣ ግን እኔ ማቀውን አንተ ላታቅ ትችላለህ፣ እኔ ማቀውን አንተ የምታውቀውን ደግሞ እኔ ላላቅ እችላለሁ አሉ። ይሄ ነው እንግዲህ የሰው ልጅ ባህሪ። አንዱ የሚያውቀውን ሌላኛው አያውቅም፣ አንዱ ማያውቀውን ደግሞ ሌላኛው ያውቃል። ሙሳ ምን አለው? قال له موسى هل أتبعك على أن تعلمني مما علمت رشدا። እንደው ምናልባት አለ እንግዲህ ብከተልህና አላህ ያስተማረህን ቀጥተኛውን መንገድ ብታስተምረኝ ትፈቅድልኛለህ አለ። ማሻአላህ የሆነ አጠያየቅ ነው። እንደዚህ ነው እንግዲህ ጣሊበል ዒልም እውቀት የሚፈልግ ሰው ኡስታዙን ሲጠይቅ እንደው ይሄ ነገር ይሆናል ወይ እንዴት ነው እንደዚህ ነው የሚባለው። هل أتبعك አሉ እሳቸውም እንደው ብከተልህ ምን ትላለህ አሉ። قال ኸድርም አሉ إنك لن تستطيع معي صبرا وكيف تصبر على ما لم تحط به خبرا። አንተ እኔ ጋር መጓዝ ትዕግስት አይኖርህም። ለምን? እንዴት ትዕግስት ይኖርሃል? ምንም በእውቀት ደረጃ የማታውቀውን ነገር አንተ ከምታውቀው ተቃራኒ ነገር ነው የምትመለከተው። ነብያቶች ደግሞ ያልሆነ ነገር ሲመለከቱ የመከልከል ኃላፊነት አለባቸው። ታዲያ እንዴት ትታገሳለህ? በአንተ ሐሳብ በአንተ እይታ ያልሆነ ነገር ነው እኔ ለወደፊት ልሰራ የምችለው። ያን ያልሆነ ነገር ስሰራ እንዴት ሶብር ኑሮ ለምን ብለህ መጠየቅ አይቀርም። አዎ ትጠይቃለህ። ይሄ ደግሞ አይፈቀድም።
ስለዚህ ትዕግስት አይኖርህም እኔ ጋር ለመጓዝ። ምክንያቱም ኸድር ዓለይሂ ሰላም የሚያውቁትን ሙሳ አያውቁም። ሙሳ የሚያውቁት ቀጥታ የሚመለከቱን ነው፣ በግልጽ የሚያዩትን ነው። ለምሳሌ የሆነን ሰው ሲገድል ለምንድን ነው የምትገድለው ይላሉ። ኸድር ግን የገደሉበት ሌላ ምስጢር አላቸው በሸሪዓ መልኩ። ስለዚህ ትዕግስት አይኖርህም በእንደዚህ አይነት ነገሮች ላይ። قال ستجدني إن شاء الله صابرا ولا أعصي لك أمرا። ኧረ ኢንሻአላህ ታጋሽ ሁኜ ታገኘኛለህ፣ ያንተን ትእዛዝም ፈጽሞ አልጥስም አሉ ሙሳ። ስለዚህ ልከተልህ ነው። ስለዚህ አንድ መስፈርት አለኝ አሉ። የዚህ ሰዓት ኸድር ምንድነው መስፈርት? መስፈርቴማ فإن اتبعتني فلا تسألني عن شيء حتى أحدث لك منه ذكرا። ይሄ መስፈርት ነው በአንተና በእኔ መካከል። የሆነ ነገር ስትመለከት ምንም ነገር መጠየቅ አይፈቀድልህም። እኔ ላንተ በፈቃደኝነት እስካወራህ ድረስ ምንም እንዳትጠይቀኛል። ለምን ይሄን አልክ እንዳትለኝ፣ እንዳትወቅሰኝም። ይሄ መስፈርቴ ነው። ከወቀስከኝ ጓደኝነታችን ያልቃል። የዚህን ሰዓት ሙሳ እሺ ተቀብያለሁ አለ። فانطلقا ሄዱ። حتى إذا ركب في السفينة خرقها قال أخرقتها لتغرق أهلها لقد جئت شيئا إمرا። በሚጓዙ ጊዜ ኸድር ዓለይሂ ሰላም በባህር ነው የምንጓዘው በጀልባ ነው አሏቸው ለሙሳ። እሺ አሉ። ከዛ የጀልባ ባለቤት ይመጡና ኸድርን ስለሚያውቋቸው ደግ ሰው ናቸው ብለው በነፃ ያሳፍሯቸዋል። ሙሳን ኸድርን አድርገው በነፃ ያሳፍሯቸውና ይሄዳሉ። በሚሄዱ ጊዜ መካከል ላይ ምን ማድረግ ጀመሩ? ኸድር እችን ጀልባ መሸንቆር ጀመሩ፣ ማበለሻሸት ጀመሩ። ውበቷን ማበላሸት መቆራረጥ ጀመሩ። ሙሳ የዚህን ሰዓት አልታገሰምና ረስቶ ነበር። ልክ ረሱል ዓለይሂ ሰላቱ ወሰላም እንዳሉ ረሳ የዚህ ጊዜ ሙሳ። ከዛ ምን አለ? አኸረቅተሃ ሊቱግሪቀ አህለሃ፣ አንተ ትሸነቁራታለህ እንዴ? ትቀዳታለህ እንዴ? ታበላሻታለህ እንዴ? እዛች ላይ ያሉ ህዝቦችን ውሃ እንዲሰምጡ ትፈልጋለህ እንዴ? ምን ሆነህ? በነፃ አሳፈሩ። አንተ የነሱን ጀልባ እንዴት ትቀድባቸው፣ እንዴት ታበላሽባቸዋለህ? አሉ ሙሳ። ይሄ በጣም አስከፊ የሆነ ነውር ነው። ይሄ ጥሩ አልሰራህም አሉ ሙሳ። እንግዲህ ኸድር ምን አሉ? قال ألم أقل إنك لن تستطيع معي صبرا፣ አንተ እኔ ጋር መጓዝ መማር ለመማር መታገስ ሰብር ማድረግ አትችልም፣ ይቅርብህ አላልኩህም ነበር አሉ ኸድር። ሙሳ የዚህን ሰዓት መለስ አሉና لا تؤاخذني بما نسيت ولا ترهقني من أمري عسرا አሉ። በፍጹም እንዳትይዘኝ በረሳሁት ነገር፣ ምክንያቱም ረስቼ ነው። በፍጹም ይሄን ያክል በረሳሁት ነገር እንዳታስቸግረኝ አሉ። የዚህን ሰዓት እሺ አሉና ኸድር ተቀበሉ፣ ይቅርታ አደረጉለት። አንድ አሞራ ይመጣል። ከዚያም በኋላ በራሪ ከመጣ በኋላ ከውቅያኖሱ ትንሽን ውሃ ወስዶ ይመለሳል። ከዛ ኸድር ምን አሉት ለሙሳ፣ አየህ አይደል ያ ሙሳ፣ ያንተና የኔ እውቀት እኮ ከአላህ እውቀት ጋር ሲነጻጸር ወይም ደግሞ ከአላህ እውቀት ላይ ይሄ በራሪ ከዚህ ውቅያኖስ ላይ እንዳጎደለው ያክልን እንኳን አያጎድልም አሉ። ያ አላህ፣ ይሄ በራሪ አንዴ ጠጥቷት የሄደውን ከባህሩ ላይ ያችን መጠን ያክል እንኳን እኛ ከአላህ እውቀት አናጎድልም አሉ። የአላህ እውቀት ሰፊ ነው፣ በጣም እጅጉን ሰፊ ነው። ይሄን አስተማሩ። ፈንጠለቃ ሄዱ። حتى إذا لقيا غلاما فقتله قال أقتلت نفسا زكية بغير نفس لقد جئت شيئا نكرا። እየተጓዙ ባሉበት ሰዓት ኸድር አንድ ልጅ እየተጫወተ ሲያገኙት ወሰዱና አንገቱን ቀጭተው ገደሉት። ሙሳ እንዴት ትገድላለህ? አንድ ህፃን ልጅ ምንም የማያውቅ ወይ ሰው አልገደለ ወይ ምን አላደረገ ዝም ብለህ ትገድለዋለህ እንዴ? በጣም መጥፎን ስራ ነው የሰራኸው አላቸው ለኸድር። ኸድር ምን አሉ? قال ألم أقل لك إنك لن تستطيع معي صبرا፣ አይ አንተ ከኔ ጋር መታገስ አትችልም አላልኩም ነበር እንዴ አሉ። ሙሳም قال إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا፣ የሆነች ነገር ከጠየቅኩ ካሁን በኋላ በቃ ጓደኛ አልሆንም እመለሳለሁ። በእርግጥ ካንተ ዘንድ የይቅርታን መጨረሻ ደርሻለሁ፣ በቃ አፍሬያለሁ ማለታቸው ነው። ይሄን ባይሉ ኑሮ ይላሉ ረሱል عليه الصلاة والسلام ብዙም በተማርን ነበር ከኸድር ይላሉ። ሙሳ ይሄን ባይሉ ኑሮ ዝም ብሎ ቢቀጥሉ ኑሮ ኸድር ምክንያት ይቅርታ እያሏቸው ያልፏቸው ነበር። ግን ሙሳ አፈሩ። فانطلقا ሄዱ። አሁንም ሶስተኛ حتى إذا أتيا أهل قرية استطعما أهلها فأبوا أن يضيفوهما فوجدا فيها جدارا يريد أن ينقض فأقامه قال لو شئت لاتخذت عليه أجرا። በሚጓዙ ጊዜ የሆነች ከተማ ላይ ይደርሳሉ። ከተማው ሰዎችን እስኪ ምግብ ስጡን፣ ውሃ ስጡን ሲሏቸው እምቢ አሉ፣ ከለከሏቸው። ሙሳና ሃሩንን አናሳድራችሁም፣ ምግብ ማስጣችሁ፣ ምንም አናደርጋችሁም። እንግዳ የማያከብሩ ሰዎች ነበሩ። የዚያን ሰዓት ተስፋ ቆርጠው ከሀገሪቱ እየወጡ ሳል ከሀገሪቱ መጨረሻ አካባቢ ላይ የሆነን ሊወድቅ ያለ የተጋደመ የሆነ ቤት ያገኛሉ። ግድግዳው ሊወድቅ ያለ የተጋደመ። የዚህን ሰዓት ኸድር ዓለይሂ ሰላም ሄዱና ያን ሊወድቅ ያለ ግድግዳ አቆሙት፣ አስተካከሉት። ከዛ ሙሳ ምን አሉ? እነሱ ምግብ አንሰጥም ውሃ አንሰጥም ብለው አባረውን፣ አናስተኛም ብለው አባረውን፣ አንተ ደግሞ የነሱን እንትን የነሱን ሊወድቅ ያለ ቤታቸውን ታድስላቸዋለህ። ምን አይነት ሰው ነህ? እንደውም እኮ ብትፈልግ የሰራህበትን ክፍያ መጠየቅ ትችላለህ። እነሱ እንዴ ለፍተሃል እኮ አለው። ኸድርም እንግዲህ ቃልህን አጠፍክ። قال هذا فراق بيني وبينك፣ በአንተና እኔ መካከል ያለው ልዩነት ይሄ ነው፣ አልቋል በቃ። سأنبئك بتأويل ما لم تستطع عليه صبرا፣ ትዕግስት ያላደረክባቸው የሆኑ ጉዳዮችን ሶስቶችን ፍቺውን እነግርሃለሁኝ አለው። የመጀመሪያው እንግዲህ ሰፊናዋም ወይም ያችን ጀልባ ኸድር ማበላሸታቸው ወይም ደግሞ መሸንቆራቸው ነበር። አመ ሰፊነቱ አሉ ያቺ ጀልባማ ፈካነት ሊመሳኪን يعملون في البحر፣ በባህር ላይ የሚሰሩ የሆኑ ምስኪን ልጆች የነሱ ጀልባ ነበረች እኮ። ታዲያ የምስኪን ስለሆነች ትቀዳለህ እንዴ? አይ فأردت أن أعيبها፣ እኔ እሷን ለማበላሸት ሳይሆን እንድታስጠላ ለማድረግ ነው የፈለኩት አለ። እንዴት? وكان وراءهم ملك يأخذ كل سفينة غصبا፣ ከባህሩ በስተጀርባ እንደወረደን ንጉስ አለ። ያም ንጉስ አዳዲስና ያልተበላሹ ሰፊናዎችን ካገኘ በጉልበት ይወስዳል፣ ይነጥቃል ከሰዎች። ሲያየው ግን ጀልባውን ብዙም ካላማረውና አዲስ ካልሆነ ይተወዋል። እኔም ባላበላሽባቸው ከላይ ከላይ አውቄ ሳልጎዳ እኮ ነው፣ ከላይ ከላይ ዝም ብዬ ባልቀዳደድባቸው አዲስ ስለነበር ወይም ደግሞ ስላልተጎዳ ይሰርቅባቸዋል፣ ሁሉንም ይወስድባቸዋል። ለዛ ብዬ ነው፣ ለነሱ አዝኜ ነው አለ። አጅብ ነው፣ ልክ ነው፣ ተቀብያለሁ አሉ። እንግዲህ ታዲያ ሁለተኛው ያ ልጅ ስለምንድን ነው የገደላችሁት? ምን አጥፍቶ ነው ያ ህፃን ልጅ? ወአመል ጉላሙ፣ ያ ህፃን ልጅማ ፈካነ አበዋሁ ሙእሚነይን፣ አባቶቹ እናቶቹ እናትና አባቱ ሙእሚኖች ነበሩ፣ አላህን የሚፈሩ። ታዲያ ፈኸሺና አን ዩርሂቀሁማ ጡግያናን ወኩፍራ፣ እናትና አባቱን በክህደትና ድንበር በማለፍ ላይ እንዳያሰምጣቸው እንዳያስገባቸው ፈራን። እንዴት? ይሄ እንግዲህ ልጁ ይሰርቅ ነበር። እሱ አላህን የሚፈራ አልነበረም። ልጁ እጅጉን ይሰርቃል። በሚሰርቅ ጊዜ እናት አባቱ ዘንድ መጥቶ ሲደበቅ እናት አባቱ በጣም ስለሚሳሱለት ሰዎች መጥተው ልጃችሁ ሰርቆናል ሲሉ ኧረ አልሰረቀም ብለው ይዋሹለታል። የሚዋሹለት ልጃቸው ስለሆነ ነው፣ ስለሚሳሱለት ነው። ሰው ደግሞ አላህን ስለሚፈሩ እነሱ ያምናቸዋል። ሰው ሁሉ አሃ አልሰረቀም ማለት ነው ብሎ ይመለሳል። እንዲህ ያሉ እነሱን በውሸት ላይ በአመጽ ላይ በክህደት ላይ እያኖራቸው ነው። ይሄን ልጅ ብገድለው ግን እነሱ ክህደት ላይ አይቆዩም። እያሉ እያሉም ወደ ክህደት አይገቡም። የአላህ ታማኝ ባሪያዎች እንደሆኑ ይቀጥላሉ። ለዛ ነው የገደልኩትኝ። فأردنا أن يبدلهما ربهما خيرا منه زكاة وأقرب رحمة። እኛም ከዚህ ልጅ በላይ ለእናትና ለአባቱ ሌላ ልጅ አላህ ተባረከ ወተዓላ እንዲቀይርላቸው እንደዚሁም ለጌታው የጠራ ለዝምድናውም ቅርብ የሆነ መልካም የሆነ ለአባት ለእናቱ እናቱን የሚያከብር የሆነ ልጅ አላህ እንደሚሰጣቸው ስለማውቅ ነው። ለዛ ነው የገደልኩትኝ። ባልገድለው ሌላ ችግር ይመጣ ነበር አሉ። ልክ ነው ይሄም አሉ። እሺ ሶስተኛውስ ታዲያ ያን ግድግዳ ለምንድን ነው ያቆምክላቸው? ወአመ الجدار ያ ግድግዳ ያ ቤትማ ፈካነ ሊጉላመይን የቲመይን ሁለት የቲሞች ገና ህፃን እያሉ ወላጅ የሞተባቸው ሁለት ልጆች የነሱ ነበር ያ ቤት። في المدينة እዛች ከተማ ላይ የሚኖሩ ሰዎች። ወካነ ተሕተሁ ከዚህ ቤት ስር ደግሞ ወርቅ ነበር፣ ወይም ደግሞ ከንዝ ማለት ድልብ ማለት ነው። ወርቅ፣ የተለያዩ ጌጣጌጦች ማለት ነው። እነሱ አይኖሩበትም ለጊዜው፣ ግን እዛ ውስጥ ድልብ ነበር። ወካነ አቡሁማ ሳሊሐን አባታቸው ደግ ነበር፣ ጥሩ ሰው ነበር። ታዲያ እንደወደቀ ብተወው ይፈራርስና ሰው መጥቶ እዛ ቦታ ላይ ቤት ይሰራበታል። ሲቆፍር ወርቁን ያገኘዋል፣ ይወስድባቸዋል። ከዛ እኔ ምን አደረግኩኝ? አቆምኩት፣ አስተካከልኩት። ለምን? ሰው እንዳይገባባቸው፣ እዛ ላይም ሰው አለ ብሎ እንዲያስብ ማንኛውም ሰው። ታዲያ አባታቸው ደግ ነበር። ፈአራደ ረቡከ አን የብሉጋ አሹደሁማ ወየስተኽሪጃ ከንዘሁማ ረሕመተን ሚን ረቢክ። ጌታህም እነሱ ሲያድጉ ሲጎለምሱ ሂደው አባታቸው ያስቀመጠላቸውን ድልብ አውጥተው እንዲጠቀሙ ሀብታሞች እንዲሆኑ ለዛ ነው እኔ ቤቱን ያስተካከልኩትኝ። ወማ ፈዐልቱሁ ዐን አምሪ ዛሊከ ተእዊሉ ማ ለም ተስጢዕ ዐለይሂ ሰብራ። ይሄ ሁሉ አሁን የነገርኩህ ከራሴ አይደለም የሰራሁት፣ ከጌታዬ የመጣ ነው። ይሄ ነው እንግዲህ አንተ ትታገስ ያልቻልክበትና ሰብር ማድረግ የከበደህ ፍቺው ይሄ ነው ብሎ ኸድር ዐለይሂ ሰላም ለሙሳ አወሱላቸው። ሙሳም ወደ ሀገራቸው ተመለሱ። እንግዲህ በመጨረሻም የቀረን አሁን የሙሳ ዐለይሂ ሰላም ታሪክ እናገባድድ። ሙሳ ዐለይሂ ሰላም እንዴት ሞተዋል የሚል። ሙሳ ዐለይሂ ሰላም ጌታችን ተባረከ ወተዓላ ቀጥታ መለከል መውትን ላከባቸው። መለከል መውትን በሚልክባቸው ጊዜ ሲገባ መለከል መውት ሙሳ ዐለይሂ ሰላም ማነህ አንተ አሉት። እኔማ መለከል መውት ነኝ፣ ነፍስህን ልወስድ ነው። አሉ ሙሳ የዚህን ሰዓት ነፍስህን ልወስድ ነው? አዎ፣ ባለፈው እንዳልነው እንግዲህ የነቢያቶችን ነፍስ ጌታችን ተባረከ ወተዓላ ሲወስድ በግልጽ ካማከራቸው በኋላ ነው። እንዲህ ሲያማከረው ሙሳ ዐለይሂ ሰላም የመለከል መውትን አይኑን አንድ አይኑን አጠፋው። ምክንያቱም ሙሳ ቁጡ ናቸው። ሙሳ ትንሽ ኃይለኛም ናቸው። አይኑን ሲያጠፉት መለከል መውት ወደ ጌታችን ተባረከ ወተዓላ በመሄድ ጌታዬ ሆይ ኢነከ አርሰልተኒ ኢላ ነቢይን ላ ዩሪዱ ልመውት፣ አንተ እኮ ሞትን ወደማይፈልግ ነብይ ነው የላከኝ ሲል ምን አደረገ? እንዲህ እንዲህ አደረገኝ። እሺ አለና ጌታችን አንድ አይኑን ለመለከል መውት መለሰለትና ከተስተካከለ በኋላ ሂድና ለሙሳ እንዲህ በለው፣ እጅህን ከወይፈን ቆዳ ላይ አድርግ በለው። ከወይፈን ቆዳ ላይ ካደረግክ በኋላ ያ እጅህ የነካውን በሙሉ የወይፈን ቆዳ ወይም ደግሞ የወይፈን ቆዳ ላይ ያለው ጸጉር በዛ ጸጉር ቁጥር ልክ አመትን እንሰጥሃለን። 10,000 ጸጉር ከሆነ በእጅህ የነካኸው 10,000 ዓመት እናኖርሃለን ማለት ነው። 1,000 ከሆነ 1,000 ዓመት እናኖርሃለን ሲለው የዚህን ሰዓት መለከል መውት መጣና ወደ ሙሳ እንዲህ ብሎሃል ጌታ አለው። ታዲያ አንድ ወይፈን ላይ ከጀርባው ላይ እጄን አስቀምጬ የነካሁት ጸጉር በዛ መጠን ልክ በእያንዳንዷ ጸጉር አንዳንድ ዓመት ይሰጠኛል። 1,000 ከነካው 1,000 ዓመት እኖራለሁ። ይሄን ያደርግልኛል ጌታዬ። አዎ። ከዚያም በኋላ ምንድን ነው የሚጠብቀኝ? ይሄ ዓመት ካለቀ በኋላስ ከዚህ በኋላ ሞት ነው ትሞታለህ ሲለው፣ አረ ከዛ ሁሉ ቆይቼ የምሞት ከሆነ ጌታዬ ሆይ አሁኑን ውሰደኝ አለ። አላሁ ተባረከ ወተዓላ መለከል መውትን አሁን እንዲወስደው አዘዘ። ሙሳ ዓለይሂ ሰላም ወደው ፈቅደው ወደ ጌታቸው ሄዱ። ይሄ የሙሳ ዓለይሂ ሰላም ፍጻሜና ማለቂያ ነው። እስካሁንም ጌታችን ተባረከ ወተዓላ ቁርአን ላይ ያወሳቸዋል። ከነቢያቶች ሁሉ እጅጉን ስማቸው በብዛት ከተጠቀሱት ዋነኛውና አንደኛው ሙሳ ዓለይሂ ሰላም ናቸው። ረሱል ዓለይሂ ሰላቱ ወሰላም እጅግ በሐዲስ ከደጋገሟቸው ነብይ መካከል በቁጥር አንደኛው ሙሳ ዓለይሂ ሰላም ናቸው። የዚህን ታላቅ ነብይ የዚህን ታላቅ ረሱል ታሪክ በተወሰነ መልኩ ባለችን እውቀት መጠን ልክ በማወቃችን ትልቅ ደስታና ትልቅን የጌታችን ተባረከ ወተዓላ ኒዕማ እንደሰጠን የሚያሳይ ነው። አላሁ ተባረከ ወተዓላ ባወቅነው የምንጠቀም በሰማነው የምንሰራ ያድርገን። ስህተት ካለና እስከዛሬ ታሪኩን ስናወሳ ስህተት ካለ ያልሆኑ አታሮችን ወይም ضعيف ሐዲሶችን ተጠቅመን ከነበረ በተቻለ አቅም ሶሒህ ሐዲሶችንና ከቁርአን ነው ለመጠቀም የሞከርኩት። ግን እሳ በስህተት በእውቀት ማነስ ተሳስተን ከነበረ አላሁ ተባረከ ወተዓላ ይቅር ይበለን። ከኔና ከሸይጣን ነው ያስተት ማለት ነው። ሐቅ ከሆነና የተናገርነው ደግሞ እጅጉኑ ከሐቅ ጋር የገጠመ ከሆነ ያ በኔ ኃይል አይደለም፣ በኔ ቁዋ አይደለም፣ የአላህ ኃይልና የአላህ ብልሃት ነው። አላሁ ተባረከ ወተዓላ የሌሎችን ነቢያቶችን ታሪክ እንድናቅ ያግዘን። ወሰለላሁ ወሰለም ወባሪክ አላ ነቢይና ሙሐመድ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።